ጋሼ ወደዚሁ ነው እንዳልነክሶት።
ለበረሮ እንዲህ ሆናችሁት?
እንዲህ ጋሼ።
አንተ ለበረሮ እንዲህ ሆንክ፣ ልጄን እንዴት አድርጌ ነው ለአንተ ጥዬ የምሄደው?
ይኸውልዎት ጋሼ፣ ልጆትን ከማንም ከአንበሳም ቢሆን እከላከላታለሁ። እችን ግን በጣም ነው የምፈራት።
እ?
እንዲህ አይወትም እንዴ?
እቺ ያው ልክ ነህ፣ በጣም ታስፈራለች።
አንቺ ወደዚሁ አዎ ጋሼ፣ ከባድ ነው።
አይደል? ከባድ ነው። እኔ አንቺ ይሄ ቁዝር፣ የሰው ቁዝር።
ይኸውልዎት ጋሼ፣ በቻሉት አቅም ከዚህ ቤት ይውጡ፣ ለደህንነቱ ሲባል ነው።
እንዴ?
በኋላ የሆነ ነገር ቢፈጠር እኔ ላይ ነው የሚያመካኙት። እባክዎትን ይውጡ።
እኔ ነኝ የምወጣው?
ጋሼ ያው
በረሮ ፈርቼ ዝም በል ውጣ፣ ሂድ። ይሄ ምን እንደው ፊኛ። አይዞሽ አይዞሽ፣ እኔ እያለሁልሽ ምንም አትሆኝም። ይኸውልሽ በአንቺ የሚመጣብኝን ሁሉ ልክ እንደዚች በረሮ ነው ጭፍልቅልቅ አድርጌ ሜዳ ላይ የምጥለው።
አትርፈኸኛል አባዬ፣ አመሰግናለሁ።
አይዞሽ።
አባዬ በቃ አንተ ተመለስ።
እሺ፣ መመለስን እመለሳለሁ፣ ግን ናፍቆቱ እንዴት ችሏለሁ?
አባ ደግሞ ወይ በቃ አልቆ
አይ የለም የለም።
Introduction ብቻ ነው የሚሰጠው። ከዛ ወዲያው ነው የምመጣው።
የለም ይሁን፣ ሂጂ ሂጂ።
አልቆየም እኮ introduction ይሰጣል። ከዛ ወዲያው ነው የምመጣው።
እሺ እሺ፣ ሳሚ።
አባዬ ሰላም ዋል።
ሂጂ በቃ።
እሺ። እያየሁኝ ነው አባ።
ወጥተሽን እየሰማሁ ልሸኝሽ ብዬ ነው።
መሳይ፣ አባዬ እንደ ዛሬው ደስ ብሎታቸው አላውቅም። አመሰግናለሁ።
ምንም አይደለም፣ ትንሽ ነገር ነው። ስትመረቂ ምን የተለየ ነገር ማድረግ ትፈልጊያለሽ?
ባልመረቅስ?
እ?
ጥሩ ሰው ትመስላለህ።
ጥሩ ሰው መልክ አለው እንዴ?
አንተን ነው የሚመስለው። መሴ በቃ ጨለማ እፈራለሁ። ደግሞ አባዬ የሚጠበቀኝ ነው።
ጨለመ በቃ።
አባዬ የሚጠብቀኛል። ደህና ደር።
እሺ ቻው።
አይ ቻል።
በቃኝ። አልፈልግም። በቃኝ። እኔ ብዙ መብላት አልፈልግም።
ለምን?
ጨጓራዬን ጥሩ ስሜት እየተሰማኝ አይደለም። ለአንቺ ነው ያዘዝኩት ብዬ። ምን ነው?
ያን ያህል አስፈላጊ ሰው ነበር?
በጣም ጥሩ ሰው ትመስላለህ ብዬ የለ።
ወሬኛ ቢያው
መሳይ።
ወይ።
ልትሞት 10 ቀን ይቀራል ብትባል ምን አይነት ስሜት ይሰማሃል?
ምን አይነት ጥያቄ ነው?
አይ ተው፣ ዝም ብዬ ነው። አንዴ ብቻ ላጉርስህ።
በይ እባክሽ።
እችን ብቻ ላጉርስህ።
አሁን ምን አለ ብታይኝ?
ውይ አባዬ፣ አንዴ ብቻ እኮ ነው በቃ ዛሬ ብቻ ስወድ።
ምን አለ ብታበጥሪ ራስሽ። እሺ አንቺ እሺ።
ልታበጥሪልኝ ነው?
አዎ።
እሺ፣ ቆይ ልታለ
እስቲ።
ያው አባዬ።
ክፉ ልምድ አለ። አንድ የዩኒቨርሲቲ ተማሪ ነው አሉ። በአውቶቡስ ሲሄድ ሌባው ኪሱ ጥልቅ ሲልበት በቁንጥጫ ለምዝግ እያደረጉ አሉ። ክፉ ልምድ እያለ እጁን ተኪሱ ውስጥ አወጣው አሉ። አሁንም አንቺ ያቺ እናትሽ ክፉ ልምድ ነው ያስተማረችሽ። ነፍሷን ይማረው።
ሰላም ዋሉ ጋሼ።
እግዚአብሔር ይመስገን ሰላም አለ።
አለሁ እግዚአብሔር ይመስገን። ምን ነው ስራ ቀሩብኝ ጋሼ?
አዎ እረፍት አረኩ መሰለኝ።
ሲቀሩብኝ እኮ ነው። እሺ።
አይ አለሁ አለሁ ይመስገን።
እሺ ጋሼ።
እድሜ ይስጥልኝ፣ ቆይልኝ።
እሺ።
ዘር ይባረክ።
አባ መጣሁ። እሺ አዲሱ ልብስ።
እሺ እሺ እሺ፣ ልበሽልኝ እስኪ።
ደግሞ የሆነ ዶክተር አገኘውና ስለ አይንክ ነገርኩት እና ነጻ ሕክምና እንደሚያመቻችልን እና ከቀበሌ አጽፋችሁ ነው ብሎናል። ደስ አይልም አባ?
አይ ተይ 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 ተይ፣ እኔ ብርሃን መች አጣሁኝ? ብርሃን ምን ቸገረኝ? እኔ ብርሃን ያንቺ አለሽ አይደለም እንዴ? ምን ያደርግልኛል? ተይ ተይ፣ አያስፈልገኝም።
አባ ልጅ እንዴት እንዳማረባት ብታይ።
እስቲ እስቲ የት አለ? አሃ ጎሽ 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 ጎሽ! እንዴ ቁርጭምጭሚትሽ ድረስ ጎሽ፣ ጥሩ ልብስ ነው ማለት ነው። ጎበዝ ጎበዝ ጎበዝ። የዓለም ያድርገው፣ ጥሎሽ ይለቅ።
አሜን አባቴ።
አዎ ወይ ታሪክ! ይኸውልሽ አንቺ የእናትሽም እጅ እንዲህ ነበር የሚለሰልሰው፣ ነፍሷን ይማረውና።
እውነት አባ?
ልሞትልሽ።
እንደኔ ቆንጆ ነበረቻ።
እንዴ ምን ወደር አላት? ያውም ደግሞ ተጠባይ ጋር ነው፣ ተጠባይ ጋር እሷን ሰጥቶ የነበረ መድኃኒዓለም ያለ ጊዜው አነጠቀኝ።
አባ ደግሞ ደግሞ እኮ እኔን የመሰለች ልጅ ጥላ ሄዳለች።
እንዴ ታዲያ በዚህማ ክሶኛል። እሱማ ባይሆን ኖሮ ካሰኝ እንጂ እሱማ ባይኖር ኖሮ መኖሩስ ምን ያስፈልገኝ ነበር?
እወድሃለሁ አባቴ።
እሺ እናቴ፣ ጨራርሽ? ጨራርሽና እንሂድ።
እሺ።
ጨራርሽና እንሂድ። ቶሎ በይ። ተመስገን ተመስገን። ክብርህ ይስፋ፣ ክብርህ አጥናፍ አጥናፍ ይሁን። ስንት ሰዓት ሆነ አንተ ልጅ?
9:30።
እቺ ልጅ ቀረች ማለት ነው።
ምናልባት ትራንስፖርት አጣ ሊሆን ይችላል።
ቆይ እስቲ ተነስቼ ልፈልጋት።
ቆይ እንጂ ጋሼ፣ እቃ ላገባባና አብረን እንፈልጋታለን።
እባክህ ልቀቀኝና ልጄን ሄጄ ልፈልግበት።
ጋሼ እቃ ላስገባባና አብረን እንሄዳለን አይሻልም ጋሼ?
ወይ ጣጣ። እሺ ቶሎ በል ሂድ።
እሺ አረፍ በሉ ጋሼ፣ አረፍ በሉ።
እሺ እሺ።
እሺ።
አንተ ነህ እንዴ መሳይ?
Surprise ሆንሽ?
እኔ እኮ ደግሞ አባዬ ድንገት እንውጣ ሲለኝ የት ሊወስደኝ ነው ብዬ ደንግጬ ነበረ።
እዚሁ ነው አይደል አባባ?
አዎ እዚሁ ነው።
Surprise ሊያደርጉሽ ፈልገው ነው።
ኧረ ኧረ ሁለታችሁ አልተቻላችሁም። ምንድን ነው አባዬ?
Surprise ደስ ይለኛል። Surprise።
አባባ ተጫዋች ነው።
አዎ surprise ምን ደስ ይላል። ሳታስበው መደሰት ማለት አይደለም።
በቃ። አዎ አዎ፣ እንደዛ
ደስ ይለኛል። ሌላ እውነት ነው። እኔ ወትሮ እኔ እንጃ ድሮ የገባሁባቸውን አስታውስ እንደው እንጂ ትዝም አይለኝም።
ኧረ በፍጹም እንደሚያስቡት አይደለም።
የእሷን እናት እንዲያገባው ሁሉ ነገር ቀረ ቀረ በቃ።
አባባ ይቅርታ፣ ስልክ አውርቼ ልመለስ። ተጫወቱ።
ችግር የለም።
እሺ አባባ።
ዝም ብዬ ይሄን ቤት ሳስበው በትልቅ ሆቴል ውስጥ የመጣን ይመስለኛል አይደለም?
አባዬ።
እንትኑ ራሱ ይሄ ማነው ስሙ ያሳንሰሩ ከፍ ያለ ቦታ ላይ ነው ያለነው። ስለዚህ ዋጋውም ውድ ነው የሚሆነው። ይሄ ልጅ ጥሎን እንዳይጠፋ በዓይንሽ ተከታተዩ።
አባዬ ደግሞ።
አዎ እንዴ surprise ላድርግሽ ብዬ እኮ ነው።
Surprise።
አዎ surprise ይባላል እኮ፣ በማስደንገጥም surprise አለ።
አይ አባ፣ ዛሬ ደስ አለ?
በጣም በጣም ደስ አለኝ። አዎ አዎ፣ እኔ ስንት ዘመኔ እኔ እናትሽን ታገባው በኋላ ሆቴል ቤት የሚባል ደርሼ አላውቅም። የአንቺ እናት እንኳን የሰራችው የነካችው ይጣፍጥላት ነበረ። ስንት ዘመን ቆይቻለሁ። አሁን ዝም ብዬ ሳስበው አንቺም በእሷ የምትወጪ ነው የሚመስለኝ። በእውነት ሴት ልጅ ባለሙያ ስትሆን ጥሩ ነው።
Hello ማርቲ፣ ደህና ነሽ? አለሁልሽ። ጠፋሁኝ አይደለ? ትላንት እኮ ደውለሽ አላየሁትም ነበር። የመሲን ነገር ተይው እባክሽ። እኔንም እኮ ዘግቶኛል። ያ ማን ነው ጓደኛው አበበ ላገባ ነው ካለ በኋላ ምንም ሰላም የለንም። ጭንቅ ብሎኛል። ማርቲ፣ አንቺም ለመረዳት ሞክሪ። ቢያንስ ላይኑ እንኳን በሱ ቦታ እኮ ብትሆኝ በጣም ከባድ ነው። እሺ ማርቲ፣ እሞክራለሁ። አትጥፊ ደግሞ። እሺ፣ ሰላም ሁኚ። እሺ bye።
ፕሮፌሰር እንዴት አለ? ሁሉ መልካም አለን አለን አለን። Okay፣ በምን ጉዳይ? በምን አይነት patient? ኦ አለች አለች አለች። እንደውም ልንረዳት የሚገባ አንድ የ20 ዓመት ወጣት ልጅ አለች። Please። Wow, wow, thank you very much ፕሮፌሰር፣ thank you።
No, I will text you. Okay. Hello sister፣ እስኪ የዛች ልጅ heart case ያለባት፣ yeah, no, የ heart case ያለባት የእሷን ልጅ ስልክ text አድርጊልኝ please። Okay, yeah, okay, thank you very much, thank you.
አለሁ አለሁ፣ አልሞትኩም አልሞትኩም። ተመስገን አምላኬ፣ የዛሬዋን ቀን ስለሰጠኝ አመሰግናለሁ። ተመስገን። አባ አባዬ።
የት ነው ያለሽው? አንሹ አንሹ አንሹ።
ምን ትዘጋለህ? ትእዛዙ ተፈጸመ ወይስ አልተፈጸመም?
እንዴት ነው የሚፈጸመው? ገና ልጆቹ ያንቺን ስም ሳነሳባቸው እንዴት ካጠገቤ ብን ብለው እንደሚጠፉ ብታይልኝ። ጭራሽ ይሄ አባትሽ ምናምን ከሰማማ በቃ ይገልናል ብለው ተይ አትጠይቂ።
ልክ ነው፣ የአባቴ ምኞት ነው። ግን በቃ እኔ ሀሳቤ መቀየር አልፈልግም። በእናትህ የሆነ ሀሳብ እናስብ።
እሺ እኔ ምን ላስብ? ቆይ
Yes፣ ቆንጆ ሀሳብ መጣልኝ።
ምን መጣልሽ?
ይኸውልህ ምን ታደርጋለህ መሰለህ፣ ከዚህ ሰፈር ትንሽ ራቅ ብለህ ትወጣና ጨለምለም ሲል ትጠብቅና ያቺ ማተኩሳትን ሽጉጥን ትይዛትና አንዱን ቆንጆ ወጣት አፈን ይዘው ትመጣለህ። ከዛ በቃ በሱ እንደበርበታለን።
ትደበሪያለሽ? ይሄ የምታየው ፊልም ነው ለእኔ የምትነግሪኝ? አንቺ ያምሻል እንዴ? እንዴት ነው እንደዛ የሚሆነው? በዛ በማታ እንደዛ ሳደርግ የሆነ ሰው ቢከታተለኝስ? ሲቀጥል ደግሞ የአባትሽንም ክብር ዝቅ ማድረግ ነው። አባትሽ ደግሞ ቢያገኘኝ ማለት ነው ይገለኛል።
እሺ በቃ የሆነ ሀሳብ አምጣ።
እኔ ምንም ማሰብ አልቻልኩም። በቃ
ካላመጣ ግን የግድ ታደርጋታለህ። ካለበዚያ ዶክመንቱን አታገኛትም፣ ያልኩህንም አላደርግልህም።
ኤደን፣ እኔም አንቺም እኮ ተረጋግተን ብናስብ እኮ የሆነ ነገር እኮ እንፈጥራለን። በቃ አንቺም አስቢ እኔም ላስብ። እንዴ ቆይ እሺ፣ እኔ የምለው የሆነ በፊት ምናምን የሚወድሽ የሚያፈቅርሽ ምናምን ወንድ የለም? እሱ እኮ ቢኖር እንደምንም አታለን እዚህ ቤት እናመጣው ነበር። ከዚያ ጉዳያችንን ጨረስን። ይኸውልሽ ይኑር እንጂ እኔ ከየትም ከየትም ብዬ የገባበት ገብቼ አመጣልሻለሁ።
አናን ይውጣ።
ምን እየሰራ? ተነስ! ሰው በር ላይ ምን ታደርጋለህ? ተነስ!
Two, take one, action።
አቤት ምን ላድርግልሽ፣ ምን ላድርግልሽ? ለአንቺ ነበር መዘፈን የነበረበት። የኔ እንደው አስደስተሽኛል ዛሬ።
ደስ አለ አይደለ?
ደስ አለ ደስ አለ ትያለሽ እንዴ? እንዴ ደስ አይበልኝ እንዴ? ጭንቀቶቼን እንዳለ አውጥቶ እኮ ነው መሬት ላይ ዘጭ ያለው። ለዚህ ደግሞ ምክንያቷ ማንሽ? አንቺ እህቴ። ምን ላድርግልሽ? ምን ላድርግልሽ? መርቀኝ መርቀኝ ትላለች እንዴ? በደንብ ነው እንጂ መመረቅሽ። እደጊ ተመንደጊ፣ ሽረኛውን ምቀኛውን የያዝልሽ፣ እንደው ካሰብሽበት ድረሺ። እንደው
አንተ ደግሞ የትልቅ ሰው ምርቃት አትመርቀኝ። አንተ እኮ ገና ወጣት።
ይኸውልሽ ልንገርሽ አይደል፣ አሁን በጣም ደስታ ላይ ነው ያለሁት። ስለዚህ ወጣት ነህ ምን ምንድን ነህ እያልሽ ምርቃቶቼ እንዳለ edit አታርጊ። በቃ ዝም ብለሽ ብቻ አሜን በይ እስኪ።
አሜን።
እደጊ፣ ተመንደጊ፣ ያሰብሽበት ያድርሰሽ፣ እንደው ጥሩ ባል ይስጥሽ።
አሜን። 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 ምን?
ካልፈለግሽ ተይው፣ ችግር የለውም። ካልፈለግሽ ተይው። አሁን ደግሞ ራሴን ልመርቅ አይደል እንዴ? አዎ መስዬ።
አቤት።
ከመቅዲ ጋር ሆናችሁ ጥሩ ህይወት ይስጥ።
አሜን።
ውለዱ፣ ክበዱ።
አሜን። አሜን።
ምንድን ነው? ምንድን ነው?
ጋሼ ወደዚሁ ነው እንዳትነክሱት።
ለበረሮ እንዲህ ሆናችሁት?
እንዲህ ጋሼ።
አንተ ለበረሮ እንዲህ ሆንክ፣ ልጄን እንዴት አድርጌ ነው ለአንተ ጥዬ የምሄደው?
ይኸውልዎት ጋሼ፣ ልጆትን ከማንም ከአንበሳም ቢሆን እከላከላታለሁ። እችን ግን በጣም ነው የምፈራት።
እ?
እንዲህ አይወትም እንዴ?
እቺ ያው ልክ ነህ፣ በጣም ታስፈራለች።
አንቺ ወደዚሁ አዎ ጋሼ፣ ከባድ ነው።
አይደል? ከባድ ነው። እኔ አንቺ ይሄ ቁዝር፣ የሰው ቁዝር።
ይኸውልዎት ጋሼ፣ በቻሉት አቅም ከዚህ ቤት ይውጡ፣ ለደህንነቱ ሲባል ነው።
እንዴ?
በኋላ የሆነ ነገር ቢፈጠር እኔ ላይ ነው የሚያመካኙት። እባክዎትን ይውጡ።
እኔ ነኝ የምወጣው?
ጋሼ ያው
በረሮ ፈርቼ ዝም በል ውጣ፣ ሂድ። ይሄ ምን እንደው ፊኛ። አይዞሽ አይዞሽ፣ እኔ እያለሁልሽ ምንም አትሆኝም። ይኸውልሽ በአንቺ የሚመጣብኝን ሁሉ ልክ እንደዚች በረሮ ነው ጭፍልቅልቅ አድርጌ ሜዳ ላይ የምጥለው።
አትርፈኸኛል አባዬ፣ አመሰግናለሁ።
አይዞሽ።